ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ ቻናል ቤተሰቦቼ እንዴት ናችሁ? እንዴት ከረማችሁ? እንዴት ሰነበታችሁ? ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ውድ ቻናል ቤተሰቦቼ ዛሬ ለየት ያለ ነገር ይዤላችሁ ከች ብያለሁ። እኔ የእናንተ ወንድማችሁ እና አበረታቱት ወንድማችሁ የእናንተ ብርታት ይፈልጋል ከፈጣሪ በታች። ስለዚህ የሚያቀርብላችሁ ቪዲዮዎች በጥሩ ሞና እስከ መጨረሻው እንድትከታተሉኝ በአክብሮት እጠይቃችኋለሁ። ምክንያቱም ይህ ቪዲዮ ለማምጣት እኔ ቀና ደፋ ብያለሁ። ባለችኝ ሰዓት፣ ሰዓትም ኖሮኝ ሳይሆን ባለችኝ ሰዓት ጥሬ ያለው ማለት ነው። ስለዚህ የእናንተን ድጋፍ እፈልጋለሁ ማለት ነው። አብሽር የእናንተን ሞራል እፈልጋለሁ ማለት ነው። እና እንዴት ናችሁ? ሰላም ናችሁ ወይ? ዛሬ ደግሞ ከትላንት በስቲያ በለቀቁት ሁለተኛ ምዕራፍ የተለያዩ ነገሮችን አሞራዎች ይዤ ከች ብያለሁ። ይሄ ውሃ ምናልባት በኔ ሞባይል ካሜራ ትንሽ ልትመስል ትችላለች፣ ግን በጣም ትልቅ ባህር ነው። የሀገር ሰው ነው የሚጎበኘው። ለእናንተ ደግሞ ከቤታችሁ ነቅነቅ ስትሉ በሞባይላችሁ በኔ ዩቱብ እንድታዩት ለመጋበዝ ፈለግኩኝ። አሁን በቪዲዮ እንደሚታዩት ትናንሽ ነፍሳታት እንደ አሳ ነገር ሰው ሲመጣባቸው ሮጦ በባህር ውስጥም ያሉ መደበቂያ ሳር አለ፣ እዛ ይሄዳሉ። ውድ ቻናል ቤተሰቦች፣ ይህን ታምራት የተፈጥሮ ነገሮች እንዴት እንደሚያስደስቱ ለእናንተ መቼም አልነግራችሁም። ተፈጥሮ ወጣ ገባ ናት። ከፊት ለፊታችን ትልቅ ተራራ ይታያል። ያኛው ተራራም ደግሞ ለመሄድም አይመችም። በኔዋ በትንሿ ጀዋል ሞባይል ቪዲዮ ለማድረግ ጥረት አደረግኩኝ። ይህ የምታዩት ፊት ለፊታችሁ ተራራ ተፈጥሯዊ ነው። ውሃው ግን ሰው ሰራሽ ነው። ግን ሀገራችን ላይ ውሃ ርካሽ ነው። ብናየውም ድንቀት አይሰጥም። ግን ውሃ ለሌላቸው ሀገሮች ግን ይህ ትልቅ አድናቆት ይፈጥርላቸዋል። ከሌላ ቦታ ለመጎብኘት በመኪና ጉዞ 2 ቀን 3 ቀን የሚጨርሱባቸው ሰዎች አሉ። ይህን ለማየት ማለት ነው። እኛ ግን በተፈጥሮ ውሃ ታድለናል። ምክንያቱም ተፈጥሮ ብዙ ነገር አመቻችታ ሰጥተናለች። ውሃውም ቢሆን ጫካም ቢሆን አሁን ለእኛ ይሄ ውስጣዊ አሁን በቪዲዮ እንደምትመለከቱት አሳዎች ሰው ሲመጣባቸው አቅጣጫ ቀይሮ ይቀየሳሉ። ሀገራችን ግን ብዙም ስላለን በእጅ ያለ ወርቅ እንደ መዳብ ይቆጠራል አላለም ያለው የሀገሬ ሰው። ስለዚህ አሁን በስደትም ያለን ሰዎች ተፈጥሮ ይናፍቀናል። ያኛውን ለናፍቆት አክል ነው። እኔም ይሄ ለዩቱብ ቤተሰቦቼ በዚህ እንኳን ቢዝናኑ ብዬ ጎራ ብያለሁ። የዚህ መዝናኛ ማለት ነው። በአረብኛ ሀዲቃ ነው የሚባለው። እና ቤተሰቦቼ እንዴት ናችሁ? ሰላማችሁ ብዝት ይበል። ከፊት ለፊት የተለያዩ እርግቦች፣ አዋፎች አሉ።
እነኚህ አዕዋፎች ምግባቸውን ለመፈለግ ይጥራሉ፣ ይሰበስባሉ። ፊት ለፊታችን ደግሞ አዎ ተራራውም ደግሞ ለውሃው ልዩ ውበት ሰጥቶታል። ይህ ተራራ በእውነት እኔ በማየቴ ረክቻለሁ። እኔም እንደረካሁት እናንተም ትረካላችሁ ብዬ አስቤያለሁ። የእናንተ ምናልባት ቪዲዮ ሊረዝምባችሁ ይችላል። ቪዲዮ መርዘሙ አይደለም፣ መርዘሙ አይደለም፣ ዋናው መዝናናቱ ነው። ምናልባት ጣታችን አብዛኛውም ጊዜ ለማሳለፍ አስለምደናታል። ወደታች ወደ ላይ ታደርጋለች ቪዲዮዎቹን። ይህ ቪዲዮ ደግሞ አዎ የሁላችን ባህሪ ነው። በቃ ቪዲዮ ሲረዝም፣ ንግግር ሲረዝም አቦይ ምን ጨቀጭቀናል እንላለን። ግን እኔ ደግሞ ቪዲዮ ይርዘምባቸው በእኔ ቻናል ቤተሰቦቼ ማየቱ መደሰታቸውን የኔ እርካታ ነው በማለት ነው። ስለዚህ በአግድም እዩት፣ በአግድም እዩት፣ በቁመና እዩት። ውሃው በጣም ረዥም፣ በስተግራይ ሌላም ነገር አለ፣ ግን ሰው ሰራሽ። በነዛ ነገሮች ደግሞ በውስጡ ሰው ተጠልለዋል። ለመቅረጽ ደግሞ በጣም ከባድ ነው። እዚህ ሀገር ሴቶች ይኖራሉ፣ ይመገባሉ፣ እንዴት ትቀርጻለህ ይላሉ። ይህን ችግር ሁሉን አልፈን እናንተን አእምሯችሁን ፈታ ዘና ለማድረግ ነው። ስለዚህ እናንተም ደግሞ ዘና ፈታ እኔን አስደስተኛል። ይኸው አሽቀርቅሬ ከኢትዮጵያዊ ክላሲካል፣ ምናልባት አንዳንድ አስተያየት እቀበላለሁ። ክላሲካል እያሉ አስተያየት ነግሩኛል። እኔ ግን ከዚህ ትምህርት መዝናኛ አብሮ ስለሚሄድ ነው። መቼም በየአካባቢያችን ተፈጥሯዊ አድለናለች ኢትዮጵያ። ያኛው ተፈጥሯዊ ለማደል ፈጣሪያችንን ማመስገን አለብን ማለት ነው። አንድ ቀን ሙከየፍ የሌለባት ሀገር፣ አንድ ቀን ሙቀት አበዛ ሳንል የኖርንባት ሀገር ሌላው ስናይ አናመሰግንም፣ ካየን በኋላ እናመሰግናለን። ለሀገራችን ብሩህ ተስፋ፣ ሰላምና ብልጽግና ተመኘውላት። ምክንያቱም ውዷ ኢትዮጵያ ከክፉ ጠብቀሽ እያልኩኝ፣ ይሄ ግን ከፊት ለፊት ከቪዲዮ እንደምንመለከተው ምናልባት አገራችን በብዛትም ሊኖርም ላይኖርም ይችላል። ይህ አሳ ከአሳን አብሮ የሚኖሩ ሰው ሰራሽ ነው። አዎ እነሱ አምጥቶ ያስገቡት ነው። ወይ በራሱ ተፈጥሮ ያለው በሌላ ሀገር ገዝቶ ለማራባት በዚህ፣ እኛ ሀገር ግን ራሱ ተፈጥሮ ውሃ ውስጥ እንዲኖር አድርጎታል። የሚገርም ድንቅ ነገር ነው። ሌላም ሌላም ቪዲዮዎችን ለመስራት እናንተ ከወደዳችሁ ከዚህ የተሻለ ቪዲዮም ለመስራት አቅጃለሁ። የእናንተ ግን ድጋፍና ብርታት ለሌሎች ላልደረሳቸው ወንድሞቼ በ like እና በ share እንድታደርሱ ከወዲሁ ጥሪዬን አስተላልፋለሁ። እንግዲህ ውድ የቻናል ቤተሰቦች፣ ምነው አበዛህብን እንዳትሉኝ፣ አበዛብኝ እንዳትሉኝ፣ ምክንያቱም ይህን ቪዲዮ መገለጽ ስላለበት ነው። ንግግሬን ብዙም እንዳይሰላቻችሁ፣ አዎ፣ ያለውን ችግር በ comment አሳውቁኝ። ተራራው ከፊት ለፊታችን ይታያል። የተለያየ አዕዋፎች አሉ፣ ቅርብ ሆኖ የማይታዩት ማለት ነው። አሁን ለምሳሌ ከተራራው ብዙ ነገሮች አሉ። የተለያየ እንደ ውሻም ነገር አለ። የተለያዩ ነገሮች አሉ። እንዴት እንደገቡም ግራ ይገባል። እና ይህን ቪዲዮ ደግሞ እስኪ ትንሽ ገለጻ ልስጥበት ብዬ ነው። ዝም ብዬ ቀርጬ ለእናንተ ከማድረሴ፣ አዎ፣ ገለጻ ያስፈልገዋል። በሀገራችን classical የተቃኘን አሁን ይህን classical ስናዳምጥ፣ አዎ፣ በኢትዮጵያ ላይ ዋልያዎቹ፣ ሚዳቆዎቹ አሉ። ለእናንተ አይደለም የምናገረው፣ ምናልባት በ classical የሀገራችን ነባራዊ ሁኔታ፣ የመሬቱ አቀማመጥና ይዘቱ በአዕዋፎች የተዘመረ የተቃኘ ሲሆን፣ ምናልባት classical ለምትፈልጉ ውድ ቻናል ቤተሰቦቼ እንግዲህ ይቅርታ የጠየቅኩኝ፣ ይህን ይቅርታዬን እንድትቀበሉኝ በአክብሮት እጠይቃለሁ። ግን አንድ ቀን እንኳን ይህን ውሃ ወስጄ ቢያስጎበኛችሁ ምኞቴ ነበር። ግን ካለን ሰዓትና ካለን ጠባብ ሰዓት፣ አዎ፣ የሰው ሀገር ነው፣ በስራ የደከመ
Minecraft trailer, day two.
እና ድምፅ የተቋረጠ እዚህ ሞባይሉ ይዤው ነው። ደክሞኝ እንደሆን እንጃ። ወደ ሌላ አቅጣጫ ስሄድ ድምፄ ትንሽ ዋጥ አደረኩት። እንግዲህ ይህን ይመስላል ያለው ሁኔታ። ግን እናንተ comment ለመስጠት ምንም ጊዜ comment እቀበላለሁ። ምክንያቱም አንድ ሰው ሙሉ ፍጹም አይደለም፣ ይሳሳታል። ለእኔ ደግሞ ስስት የሚነግረኝ ነው። ለእኔ ጀግና ሰው፣ በዚህ ውጣ በጀማል፣ በዚህ ግባ የሚለኝ ሰው ነው። ግን አይቶ ምን አገባኝ የሚልም ቻናል ቤተሰቦቼ አይደሉም። ይህን ተማምኜ ነው የምናገርባችሁ። ምክንያቱም ለእኔ ያላችሁ ጉጉት አሳይታችሁኛል። በ live ሆን በሌላም ነገር አሳይታችሁኛል። ይሄ ለእኔ ትልቅ ክብር ነው። ያላችሁ ለእኔ ለዩቱቤ እንዲሻሻል የምታደርጉት ጥረት በጣም በጣም አመሰግናለሁ። ሌሎቹም እንዲገቡ ደግሞ ትገፋፋላችሁ። እናንተን ሳላደንቅ አላልፍም።
ለእኔ ትልቅ ነው። ምክንያቱም የእናንተ ብርታት ለእኔ ዋጋ አለው ማለት ነው። ምናልባት ቪዲዮውን ለማስረዘምከው ልትሉ ትችላላችሁ። ቪዲዮ የቀረጽኩት ገለጻ ስለሚያስፈልገው ነው። ሌላ ጊዜ የመጀመሪያው ድምፄን ሰምቼ ቀጥሎ ክላሲካል ነበር። ያኛው ደግሞ ክላሲካሉ ለእኔ ብዙ የተናገሩኝ ልጆች አሉ። ክላሲካሉ ያው እንደ ቅድም እንደተናገርኳችሁ ነው። ፊት ለፊት ያው የምታዩት አሞራዎች አሉ። አሞራዎችን ለማየት ያለው ጉጉት እኔ በአካል አይቻቸው አላቅም ነበረ። ዛሬ ግን ቦታው በመገኘት ያላቸው አረማመድና ሰው ሲመጣ የሚያሳዩት ጩኸት መሄድም አይችሉም። ፊት ለፊታችን ተራራው ስር ብዙዎች አሉ፣ ግን ሰዓታቸው አልመሰለኝ አልወጡም። እነኚህ ደግሞ የተቀሩ ናቸው። ፀሐይ ለመሞቅ ተገንጥሎ ወጥተዋል። ብዙ ናቸው። ከተራራው ስር ነው ሄደው የሚያርፉት። እዚህ ዳር ካረፉ ልጆች ይጫወታሉ፣ አይሰጣቸውም ለማረፍ። አሁንም እኔ ሲቀርብ ለመቅረጽ ራሳቸውን የደበቁ ነው። እና ይሄን እላችኋለሁ ውድ የቻናል ቤተሰቦች፣ ሰላማችሁ ብዝት ይበል። ይሄ ይመስላል ባህሩ። ሐይቅ ነው የሚባለው፣ ባህር ነው ሐይቅ የምንበለው። ምክንያቱም እኛ ውሃ የሌለበት ሀገር ብንሆን ኖሮ ይሄን ባህር ሐይቅ ለማየት ጉጉት ይኖረን ነበር። ሀገራችንም ስላለ የውስጡ መነሳሳቱ ቀንሶታል ሀገራችን። እንግዲህ ውድ ቻናል ቤተሰቦች።